ሰላም ጤና ይስጥልን። የአሻም ተከታታዮች እንደምን አላችሁ? ለዛሬ ዕለተ ሐሙስ መስከረም 23 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። በወሎ ደብረ ማርቆስና ወልዲያ ዩኒቨርሲቲዎች በዛሬው ዕለት ከግማሽ በላይ ሰራተኞች በስራ ገበታቸው መገኘት እንዳልቻሉ ለአሻም አስተያየታቸውን የሰጡ ምንጮች ተናገሩ። በአማራ ክልል የመካከለኛና ዝቅተኛ አመራሮች፣ ልሂቃንና ነጋዴዎች በመንግስት የጸጥታ አካላት እየታሰሩ መሆናቸውን የታሳሪ ቤተሰቦች ለአሻም ገለጹ። አዲሷ የጋምቤላ ፕሬዝዳንት ስራ መጀመራቸው ተከትሎ የማዕድን መሬቶች ላይ በጊዜያዊነት እገዳ መጣሉን ክልሉ ለአሻም ተናገረ። ዜጎች ከሀገር እያስወጡ ለህገወጥ አሰሪዎች የሚሸጡ ኤጀንሲዎች ላይ እርምጃ የሚወስድ መሆኑን የኢትዮጵያ የውጭ ሀገር የስራ ስምሪት አገናኝ ኤጀንሲ አሰሪዎች ፌዴሬሽን በተለይ ለአሻም ተናገረ። ከውጭ የደቡብ ሱዳን ፕሬዝዳንት ሳልቫኪር የሀገሪቱን የረዥም ጊዜ ስለላ ድርጅት ኃላፊ አሰናብተው በቅርብ ወዳጃቸው መተካታቸው ተሰማ። ተመልካቾቻችን፣ አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ እንደተለመደው የቢዝነስና ምጣኔ ሀብት እንዲሁም ደግሞ የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በወሎ ደብረ ማርቆስና ወልዲያ ዩኒቨርሲቲዎች በዛሬው ዕለት ከግማሽ በላይ ሰራተኞች በስራ ገበታቸው መገኘት እንዳልቻሉ ለአሻም አስተያየታቸውን የሰጡ ምንጮች ተናገሩ። በአማራ ክልል በዛሬው ዕለት ሙሉ በሙሉ እንዲሁም በከፊል የትራንስፖርት እንቅስቃሴ መቋረጡን ነዋሪዎች ለአሻም አረጋግጠዋል። ህሊና ተክሌ።
የአማራ ክልል መንግስት ኮሚኒኬሽን ቢሮ ከሀገር መከላከያ ሰራዊት ጋር በጋራ በመሆን ለመንግስት ቅርበት ላላቸው መገናኛ ብዙኃን ብቻ በሰጡት መግለጫ በክልሉ የሚካሄደው ሰላም ማስከበር ሂደት ተጠናክሮ እንደሚቀጥል ገልጸዋል። በክልሉ ይካሄዳል የተባለው የሰላም ማስከበር ዘመቻ ዓላማው ሁከትና ብጥብጥን አስወግዶ ለክልሉ መንግስትና ሕዝብ ሰላም ማስፈን ነው ያሉት የመከላከያ ሰራዊቱ የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ ሕግ የማስከበር ሂደቱ ታጣቂው ኃይል ፈልጎታል ባሉትና በግልጽ ባልጠቀሱት አካሄድ መሆኑን ጠቁመዋል።
ይህም በምንድን ነው? ሰላም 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 ተብሏል። ተደጋጋሚ ጥያቄ። እሱ ደግሞ የመረጠው ነፍጥ በኃይል በኃይል ነው። ስለዚህ በመረጠው ቋንቋ መነጋገር መቻል አለብን ማለት ነው። ከዚህ በኋላ ዓላማው የሚሆነው ከ operation angle ሁከትን ብጥብጥን አስወግዶ ለክልሉ ሕዝብና መንግስት ሰላም ማስፈን ነው። ሰላም የሚሰፍነው ደግሞ በመረጠው ቋንቋ ማነጋገር ስንችል ነው።
ይህ በእንዲህ እንዳለ ከዛሬ ሐሙስ ጀምሮ ከፋኖ ኃይሎች መጥቷል በተባለ ትዕዛዝ መሰረት የትራንስፖርት እንቅስቃሴ እንዲቆም መደረጉን አሻም ያነጋገረቻቸው ነዋሪዎች ገልጸዋል። በአማራ ክልል በርካታ አካባቢዎች ከዛሬ ማለዳ አንስቶ የትራንስፖርት እንቅስቃሴ መቆሙን በክልሉ በተለያዩ አካባቢዎች የሚገኙ ነዋሪዎች ለአሻም አረጋግጠውላታል። በአንዳንድ ከተሞች ሙሉ በሙሉ በሌሎች ደግሞ በከፊል የትራንስፖርት እንቅስቃሴ መቆሙን የገለጹትና ስማቸው ለደህንነታቸው ሲባል እንዳይጠቀስ የጠየቁት እነኚሁ ነዋሪዎች የትራንስፖርት አገልግሎት ሲሰጡ የተገኙ ላይም እርምጃ ሲወሰድ መመልከታቸውን ገልጸዋል።
ወልዲያ ምንም እንቅስቃሴ የለም። ያው ከእግር እንቅስቃሴ ውጪ የታክሲም የባጃጅም እንደዚህ የመናኸሪያ ትራንስፖርቶችም ምናምን እንደተቋረጡ ናቸው።
አሁን መንገድ ዝግ ነው። በሁሉ አካባቢ መንገድ ዝግ ነው። እንቅስቃሴ የለም። አሁን በየቦታው ላይ ዛሬ ነው የተዘጋው።
በየትኛውም መንገድ እንቅስቃሴ ዝግ ነው። ከተማ ውስጥም ከወረዳ ወረዳም ዝግ ነው መንገድ። ደብረ ማርቆስ ዙሪያ ዛሬ ነው የጀመረው፣ በ23 ነው የጀመረው።
ዳር ያው እንቅስቃሴ ብዙም የለም። ታክሲ ብቻ ነው ያለ። ትላልቆችና ወደ አማራ ክልል ወደ እንትን ወደ ምስራቅ ላይ ነው ያለ እንጂ የቆመ ወደዛ እየሰሩ ነው።
ዛሬ ደግሞ ያው መኪና ታክሲ እዚህ ከተማ ላይ እንቅስቃሴው አልፎ አልፎ ታክሲና ባጃጅ አለ አልፎ አልፎ። ወረዳ ላይ ወደ ወረዳ ግን የለም።
ከዚሁ ከትራንስፖርት እንቅስቃሴ መቆም ጋር ተያይዞ ስማቸው እንዳይጠቀስና ድምጻቸው እንዳይሰራጭ የጠየቁ የደብረ ማርቆስ የወሎና ወልዲያ ዩኒቨርሲቲ መምህራን በተቋማቱ የሚሰሩ የአስተዳደር ሰራተኞችና መምህራን በስራ ገበታቸው በሰዓቱ እና ከግማሽ የሚልቁትም በዛሬው ዕለት ወደ ተቋማቱ እንዳላመሩ ገልጸዋል። ለተቋማቱ አገልግሎት የሚሰጡ መኪናዎች ከእንቅስቃሴ መቆም ጋር ተያይዞ አገልግሎት መስጠት አለመቻላቸውም አክለው ገልጸዋል። በደብረ ማርቆስ የሚገኙ መደበኛ ትምህርት ቤቶች በዛሬው ዕለት የመማር ማስተማር ስራቸው ማከናወን አልቻሉም። ተማሪዎችም ወደ ትምህርት ቤት አለመሄዳቸውን መታዘባቸው የደብረ ማርቆስ ዩኒቨርሲቲ መምህር ለአሻም ጠቁመዋል። በክልሉ ከጊዜ ወደ ጊዜ እየተባባሰ በመጣውና በመንግስት የጸጥታ አካላትና በፋኖ ኃይሎች መካከል እየተደረገ ያለው በትጥቅ የታገዘ ግጭት ማባሪያ በማጣቱ በርካታ ንጹሐን ሰለባ መሆናቸውን የሚገልጹት ነዋሪዎቹ መጪው ጊዜ ያስፈራናል ሲሉ ስጋታቸውን ገልጸዋል። የትራንስፖርት እንቅስቃሴ መታገዱ ሕክምና ቢያገኙ መዳን የሚችሉ ሰላማዊ ሰዎች ላይ መፍረድ ነው፣ ማህበራዊና ኢኮኖሚያዊ ጉዳቱም ቀላል የሚባል አይደለም ሲሉ ለአሻም አስረድተዋታል። ከዚህ ቀደም በጎንደር ዙሪያ አዘዞ ትራንስፖርት እንቅስቃሴ በግጭት ምክንያት በመቆሙ ባልተጠበቀ የቦምብ ፍንዳታ አደጋ ደርሶባቸው ሕክምና በማጣት ሕይወታቸው ያለፉ ዜጎች ስለመኖራቸውም ያስታውሳሉ።
ባለፈው በ19ኛው ዘግባችሁ ይሆናል አንድ አካባቢ ወደ 11 ሰዎች በአንድ በከባድ መሳሪያ ሞቱ። ንጹሐን ወጣቶች፣ ትንሾች፣ ዝም ብለው ንጹሐኖች ከ11ዱ ሰባቱ ቆስለው ሚድኑ ነበሩ። ሕክምና ባለመኖሩ ዝም ብሎ ባዶ ሜዳው ነፍሳቸው አለፈ። የመንገድ መዘጋት ጥሩ አይመጣም።
የንግድ ሱቆችም እንደዚህ ከስንት አንድ አልፎ አልፎ ካልሆነ ሙሉ በሙሉ በሚባል ደረጃ ዝጎች ናቸው። እንደው ከስንት አንድ እንደዚህ ምግብ ቤቶች እና የጤና ተቋማቶች ላይ እንደዚህ እንደዛ ነገር ካልሆነ ዝግ ነው አብዛኞቹ። ከምንም አንድም የሚሻላል የሚባል ነገር የለም።
አሁን እኮ በጣም የሚያስቸግር ነገር ነው ያለው። አሁን ጊዜ በጣም ከባድ ነው። ስለዚህ ምንም የምታየው እንትን የምትይው ነገር የለም። በቃ ምንም ምንም ነገር በቃ የተጎዳም ሰው እዛው መሞት ነው የሚፈለገው። ምንም ትርጉም የለውም። በቃ ሄዶ የሚታከምበት ጤና ኬላዎች ላይ ያሉ ነገሮች አቅም ከሌላቸው ብቻ በቃ ሰው የሰው ህይወት ማለት ምንም ትርጉም የለውም። በየቦታው ያለ ዛሬ በቃ ጦርነት ነው ያለ። የትም ቦታ ብትይው የሌለበት ቦታ የለም። ዛሬ በቃ መሞት ነው።
በተያያዘ ከደብረ ብርሃን በሸዋሮቢት ጣርማበር መስመር መንገድ ዝግ ሲሆን ከደብረ ብርሃን አዲስ አበባ አሻም ይህን ዘገባ እስካጠናቀረችበት ቀን 9 ሰዓት መስመሩ አገልግሎት ይሰጥ እንደነበረ አስተያየት ሰጪዎች ገልጸዋል። አሻም በክልሉ አሉ ስለተባሉ አሁናዊ ሁኔታና የትራንስፖርት አገልግሎት መቋረጥን በተመለከተ ማብራሪያ ለመጠየቅ ለክልሉ ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ተደጋጋሚ የስልክ ጥሪ ብታደርግም ምላሽ ልታገኝ አልቻለችም። ኃላፊው ምላሽ ለመስጠት ፈቃደኛ በሆኑበት አፍታ አሻም ታስተናግዳለች።
በአማራ ክልል የመካከለኛና ዝቅተኛ አመራሮች፣ ልሂቃንና ነጋዴዎች በመንግስት የጸጥታ አካላት እየታሰሩ መሆናቸውን የታሳሪ ቤተሰቦች ለአሻም ገለጹ። ክልሉ በበኩሉ ጽንፈኛ ሲል ለጠራው ታጣቂ ቡድን በመንግስት መዋቅር ጭምር ተሰግስገው የግብዓትና የመረጃ ምንጭ ሆነዋል ያላቸው አካላት ላይ ሕግ የማስከበር ስራ እየሰራው ነው ብሏል። ኢየሩሳሌም አለሙ።
በአማራ ክልል ከሰሞኑ የከፍተኛ ትምህርት ተቋማት መምህራን፣ የታችኛው የመንግስት መዋቅር አመራሮች፣ የመገናኛ ብዙኃን ባለሙያዎች፣ ነጋዴዎች፣ አርሶ አደሮች፣ የምክር ቤት አባላትና ወጣቶች ያለ ፍርድ ቤት ማዘዣ ከሕግ አግባብ ውጪ በዘፈቀደ በጅምላ እየታሰሩ መሆናቸውን ስማቸው እንዳይጠቀስ ድምጻቸውም ይፋ እንዳይደረግ የጠየቁ የቤተሰብ አባላትና የስራ ባልደረቦቻቸው ላሻም ነግረዋታል። ከታሰሩ የክልሉ የመንግስት የስራ አመራሮች መካከል የተለቀቁ መኖራቸውን የገለጹና ለታሳሪዎቹ ቅርበት ያላቸው የመንግስት ሰራተኛና ቤተሰቦቻቸው በባህር ዳር ከተማ ከታሰሩት መካከልም ለአብነት ሲሉ የቀድሞ የምዕራብ ጎጃም ዞን ዋና አስተዳዳሪ፣ የአማራ ህንጻ ተቋራጭ ድርጅት የህግ አማካሪና የብልጽግና ፓርቲ ማዕከላዊ ኮሚቴና የክልሉ ምክር ቤት አባል መልካሙ ተሾመ፣ በአማራ ሚዲያ ኮርፖሬሽን የበኩር ጋዜጣ ምክትል ዋና አዘጋጅ ጋዜጠኛና ደራሲ የሺ ሀሳብ አበራ፣ ዘመነ ኃይሉ አብንን በመወከል የጭስ አባይና አካባቢዋ የህዝብ እንደራሴዎች ተወካዮች ምክር ቤት አባል ሙሉነህ አለሙ፣ የክልሉ ሚሊሻ ጽህፈት ቤት ቡድን መሪ በቀለ ወርቁ የሰሜን ጎጃም ምክትል አስተዳዳሪን ጨምሮ በታችኛው የመንግስት መዋቅር የሚገኙ ከ60 በላይ አመራሮች በባህር ዳር ከተማ አስተዳደር በሙሉ አለም የባህል ማዕከልና በ9ኛ ፖሊስ ጣቢያ ጨምሮ በተለያዩ ማዕከላት ያለመከሰስ መብታቸው ባልተከበረበትና ያለ ፍርድ ቤት ማዘዣ ከህግ ውጭ እጅ ከፍንጅ ወንጀል ባልሰሩበት ከስራና ከመኖሪያ ቤታቸው ተወስደው ከታሰሩና ፍርድ ቤት ሳይቀርቡ 4 ቀናት እንደሆናቸው አሻም ሰምታለች። የእነዚሁ አመራር ቤቶችም ያለ ፍርድ ቤት ማዘዣ በመንግስት የጸጥታ ኃይሎች ቤታቸው መበርበሩ ተገቢ አይደለም ሲሉም ቅሬታቸውን አሰምተዋል። በክልሉ በሰሜን ሸዋ ዞን በደብረ ብርሃን ከተማ አስተዳደር ከታሰሩ የመንግስት መዋቅር አመራሮች መካከል ደግሞ የደብረ ብርሃን ከተማ አስተዳደር ምክትል ከንቲባ፣ የክፍለ ከተማ ዋናና ምክትል ስራ አስፈጻሚዎች፣ የፖሊስ አዛዥ፣ የደብረ ብርሃን ከተማ አስተዳደር የፓርቲ አደረጃጀት ዘርፍና የደብረ ብርሃን መሰረተ ልማት ክፍል ዋና ኃላፊዎችን ጨምሮ በርካታ ሲሉ በአሃዝ ለመግለጽ አዳጋች እንደሆነባቸው አለብኝ ባሉት የደህንነት ስጋት ስማቸውንና ድምጻቸውን አየር ላይ እንዳይውል አስጠንቅቀው ለአሻም የነገሯት ለሰራተኞቹ ቅርበት ያላቸውና በከተማዋ የክልሉ የመንግስት ሰራተኛ የሆኑ ግለሰብ ናቸው። ይሁን እንጂ አሻም ይህን ዘገባ እያጠናቀረችበት ባለበት በዛሬው ዕለት በባህር ዳር ከተማ አስተዳደር ከታሰሩ አመራሮች መካከል ዘመነ ኃይሉ የተባሉት አብንን በመወከል የጭስ አባይና አካባቢዋ የህዝብ እንደራሴዎች ምክር ቤት አባል ከ3 ቀናት እስራት በኋላ ተለቀው ከቤተሰቦቻቸው ጋር መቀላቀላቸውን የቅርብ ቤተሰብና የስራ ባልደረባቸው የሆኑ ግለሰቦች በድምጽና በጽሁፍ ለአሻም አረጋግጠውላታል። ተይዘው ስለነበረበት ጉዳይም አሻም ለቅርብ ቤተሰብ አባላቸው ለሰነዘረችላቸው ጥያቄ ዝርዝር ጉዳዮችን ለመስጠት አመቺ ሁኔታ ላይ አለመሆናቸውን በመግለጽ ማብራሪያ ከመስጠትም ተቆጥበዋል። ከእነዚህ የክልሉ አመራሮች በተጨማሪ በጎንደር አዘዞ በተለምዶ ሎዛ ማርያም አካባቢ በሚገኘው ካምፕ የሚኖሩ የመንግስት የጸጥታ ኃይሎች መኖሪያ ቤት የጸጥታ ኃይሎቹ የትዳር አጋር የሆኑ ሴቶችን መረጃ ለፋኖ ታቀብላላችሁ በሚል ሰብስበው በማስጠንቀቅ ደብድበው እንደለቀቋቸው ለአሻም የነገሯት እማኝ ነኝ ያሉና ስማቸውን ያልገለጹ የአካባቢው ግለሰብ ናቸው።
ሴቶች ደግሞ ለምሳሌ ከቤትሽ ይመጣሉ አይደለ? ከዚህ ሆነሽ ለፋኖ ትደውያለሽ፣ ለዚህ ትደዋወያለሽ፣ ጦር መጣ ብለሽ በዚህ ለምሳሌ ካምፕ ላይ ካምፕ መከላከያ ሚስቶች አሉ። አሁን እነሱ አሁን በእርግጠኝነት ምነግርሽ ትናንትና የወረደባት በቃ እንትን በጣም ከባድ ነው። ምክንያቱም ከዚህ ሆነሽ መከላከያ መጣ ምናምን እያልሽ አማራ በመሆንሽ የደወልሽ ምናምን ተብሎ በጣም ከባድ ችግር ነው የደረሰባት። አንድ ከዛ ስብሰባ ሰብስበው ሴቱን የካምፑን ሴት በባሎቻችሁ ውጭ እየተዋጉ እናንተ ግን ወጣ ገባ እያላችሁ ብለው ማስጠንቀቂያ ነው የተሰጡተኝ። የተረፉት ጥያቄ መልስ ምናምን የጠየቁ በጣም ከባድ ዱላ ነው የደረሰባቸው። ምክንያቱም እናንተ ናችሁ ለፋኖ የምታወጡ የምታስገቡ ስንቅ የምትሰጡ።
በተመሳሳይ በጎንደር አይምባ ከተማ አርሶ አደሮች በከፍተኛ ሁኔታ እየታሰሩና እየተደበደቡ በመሆኑ ይህንኑ በመፍራትም ቀሪው የአርሶ አደር ማህበረሰብ ወጣቶችና ሴቶች ወደ ገጠር በመግባታቸው ከተማው ባዶን ቀርቷልም ይላሉ። በተለይም አርሶ አደሮች ተረጋግተው የግብርና ስራቸውን ማከናወን አለመቻላቸውንም ይገልጻሉ።
ገበሬ አሁን የአዝመራ የጤፍ ጊዜ ነው። ገበሬ በጣም ነው የሚሰቃያለ። በቃ ከዚህ አንድ የሆነ ሀገሪቱ በሙሉ ማለት ይቻላል እዚህ በጎንደር ዙሪያ እስከ መተማ እስከ ጭልጋ ባለው እስከ ደንቢያ ባለው ይሄ ደጋው አካባቢ ተራራውን ይዞ ገበሬ በቃ የለም። ከአዝመራው ከቤት ነቅሎ ነቅሎ ሄዷል። ከአዘዞ ማዕከላዊ ጎንደር ከአዘዞ ወደ ምዕራብ አይምባ የምትባል ከተማ አለች። እሱ ህዝቡ ለቋል። የለም ህዝቡ ወደ ገጠር ወደ ራቅ ያለ ገጠር ከፍሎ በትኗል። ዘመድ ወዳለው ምክንያቱም የሚወረወረው መሳሪያ ሄዶ በዱላው ሲመረው እንደገና ሴቶች ይደፈራሉ ደግሞ በጸጥታ አካላት አሁን ቤታቸውን እየከፈቱ እየሰበሩ እቃቸውን ከተማይቱ ባዶ ናት። አሁን ሰው የላት። አይምባ የምትባል ከተማ ሰቀልት።
ይህንኑ ሀሳብ የተጋሩና የቤተሰብ አባላቸው ነጋዴ በመሆናቸው ምክንያቱም በግልጽ ባላወቁበት ምክንያት እንደታሰሩባቸው ላሻም የነገሯት ከምዕራብ ጎጃም ዞን ዋና ከተማ ፍኖተ ሰላም ላሻም አስተያየታቸውን የሰጡ ግለሰብ ናቸው። ሌሎች በተመሳሳይ ስራ የተሰማሩ ግለሰቦችና ወጣቶች በጅምላ ከህግ አግባብ ውጪ እየታሰሩ ነው፣ ህዝቡ መሄጃ አጥቶ ተማሯልም ሲሉ ስማቸውን በደህንነት ስጋት እንዲገለጽ ያልፈቀዱ እኚሁ የቤተሰብ አባላቸው የታሰረባቸው ግለሰብ ላሻም አጋርተዋታል። የት እንዳሰሯቸው እንኳን ባለማወቃቸው ቤተሰቦቻቸው ጭንቅ ላይ መሆናቸውን የሚገልጹት ግለሰቡ መንግስት ፍትህ እንዲሰጣቸውም ጠይቀዋል።
ባልታወቀ ሁኔታ ምክንያት በሌለው በታጣቂ ኃይሎች አንዳንድ ሰዎች እየተመረጡ እየታሰሩ ነው። በጣም ብዙ ሰው የታሰረው ምክንያቱም ስንጠይቃቸው አይታወቅም። በምን ምክንያት እንደታሰሩ ምናምን ምንም ነገር የለውም። ራሳቸው ራሱ የሚያውቁት ነገር የለም። አሳሪው ራሱ ከላይ የመጣው ትዕዛዝ ነው እንጂ የሚለው በምን ምክንያት እንደታሰሩ የሚታወቅ ነገር የለም። እንግዲህ አሁን መንግስት እንደዚህ እያደረገ እየለቀመ ሰፈር አንድ ሶስት አራት ሰው ዝም ብሎ ተነስተው ከቤታቸው ተወስደዋል። ቤተሰብ ባሏ ከሌለ ተፈልጎ ነጋዴ ከሆነ ሴቷንም ወስደው የታሰሩ አሉ። ከዚህ ብቻ ሳይሆን ከደብረ ማርቆስ ከደንበጫ ምናምን መጥተው የታሰሩ አሉ። ግን የገቡበት የት እንደሆነ አይታወቅም። በምክንያት እንደታሰሩም ስንጠይቃቸው በምንም ምክንያት እንደታሰሩ ከላይ የወጣ ትዕዛዝ ነው የሚሉን። አዎ ቤተሰብ ታስሮብኛል። እና አሁን ሀገር ለማስተዳደር ነጋዴው ደግሞ ግብር ከፋይ ነው። ግብሩ ለመገበር ደግሞ መስራት አለበት ስለሚጠይቅና ለምን ካለምንም ምክንያት በሌለው ነገር ነጋዴዎች ይታሰራሉ። ፍርድ ቤት አሁን 24 ሰዓት ቢሆናቸው ነው። ከዛ በፊት 3 ቀን የታሰረ አለ። እንግዲህ እስካሁን ፍርድ ቤት አላቀረቧቸውም።
እንግዲህ አሁን ቦታውን አልገለጹልንም እንጂ ማረሚያ ቤት ነው የሚሉ።
የክልሉ ነዋሪዎችና የታሳሪ ቤተሰቦች ይህን ይበሉ እንጂ የክልሉ መንግስት ከመከላከያ ሰራዊት የህዝብ ግንኙነት ጋር በመሆን ከትናንት በስቲያ ለክልሉና ለመንግስት ቅርበት ላላቸው መገናኛ ብዙኃን ብቻ በሰጡት የጋራ መግለጫ በመንግስት መዋቅርና በማህበረሰብ ውስጥ ተሰግስገው ጽንፈኛ ሲሉ ለጠሩት የክልሉ ታጣቂ ቡድን የትጥቅና የስንቅ እንዲሁም የመረጃ ምንጭ በመሆን እያገለገሉ ነበሩ ባላቸው ግለሰቦች ላይ የህግ ማስከበር ስራ እየሰራ እንደሚገኝና ሂደቱም እንደሚቀጥል መግለጹን አሻም ሰምታለች።
በክልላችን ከትንሽ እስከ ትልቅ ባሉ ከተሞች በተለያየ መንገድ በመንግስት መዋቅር ተሰግስገው ያሉ፣ በንግድ ተቋማት በንግዱ ዘርፍ የተሰማሩ፣ በግላቸው የተሰማሩ በርካታ ኃይሎች በትንንሽም በትልልቅም ከተሞች በተለያየ መንገድ የሚገኙ የጽንፈኛ ኃይሉ የሎጂስቲክ ምንጮች፣ የመረጃ ምንጮች፣ ከጽንፈኛ ኃይሉ መረጃውን ወስደው ለሚዲያ መረጃ የሚያቀብሉ፣ አለፍ ሲልም ህዝባችንን እጅግ ያስመረረው በከተማ ውስጥ እገታ በሚካሄድበት ቦታ ላይ የእገታው ዋና ተዋናኝና አስተባባሪ የሆኑ ኃይሎች በተለያየ መንገድ ተጠያቂ እንዲሆኑ ስራ እየተሰራ ነው ያለው። ተጠናክሮ ይቀጥላል።
በአማራ ክልል በአመራሮችና በሰላማዊ ሰዎች ላይ ከህግ ውጪ የዘፈቀደ እስራትና እገታ እየተባባሰ መምጣቱ እንዳሳሰበው ዓለም አቀፉ የሰብአዊ መብት ተከራካሪ ድርጅት አምነስቲ ኢንተርናሽናል ከትናንት በስቲያ ይፋ ባደረገው መግለጫው ማስነበቡን አሻም መዘገቡ አይዘነጋም።
አዲሷ የጋምቤላ ፕሬዝዳንት ስራ መጀመራቸው ተከትሎ የማዕድን መሬቶች ላይ በጊዜያዊነት እገዳ መጣሉን ክልሉ ለአሻም ተናገረ። አዲሷ ፕሬዝዳንት ስልጣኑን ከተረከቡ በኋላ የመጀመሪያ እርምጃቸው ማዕድን ያለባቸው ወረዳዎች ላይ እገዳ መጣልን ስለመሆኑ የክልሉ መንግስት ኮሚኒኬሽን ለአሻም አስታውቋል። መሰረት ነቃ።
የጋምቤላ ክልል በሰላም እጦት ከሚታመሱ የሀገሪቷ ክልሎች መካከል ተጠቃሽ ቢሆንም ዛሬ ላይ የክልሉ ሰላም ፍጹም ወደሚባል ደረጃ መውረዱን የጋምቤላ ክልል መንግስት ኮሚኒኬሽን ኃላፊም ከአሻም ጋር በነበራቸው አጭር የስልክ ቆይታ አስታውቀዋል። በክልሉ በየአቅጣጫው የነበሩ ግጭቶች የግጭት ምልክቶች ጭምር እየጠፉ መምጣታቸውን የተናገሩት የክልሉ መንግስት ኮሚኒኬሽን ኃላፊ ኦጅሉ ጊሎ በተለይ በክልሉ እየተከናወነውን የአመራር ለውጥ ተከትሎ በጸጥታው ረገድ ከፍተኛ መሻሻል የታየበት ነው ብለዋል።
የጋምቤላ ክልል ነባራዊ የጸጥታ ሁኔታ በጣም ብዙ መሻሻሎችን ያመጣበት ሁኔታ ነው ያለ። ስለዚህ እንደዚህ ቀደም ወደ ነበረበት የሚመለስበት ሁኔታም የተቃረብንበት ነው በአሁኑ ሰዓት የሚገኝ። ስለዚህ በየአቅጣጫ የነበሩ ግጭቶች፣ አንዳንድ ምልክቶችም totally ቆሟል ለማለት ያስችላል በአሁኑ ሰዓት። ስለዚህ አሁን ከበፊቱ በተለይ እነዚህ አዲሱ የአመራር ለውጥ ሁለቱ ፕሬዚዳንት ከመጡ ወዲህ ከፍተኛ መሻሻል የታየበት ሁኔታ ነው ያለ። በህዝብ በአንደበታቸውም የተናገሩበት ሁኔታ ነው ያለ ካለው እንቅስቃሴን በመረዳትም ጭምር።
የጋምቤላ ክልል መንግስት ኮሚኒኬሽን ኃላፊ ኦጅሉ ጊሎ በክልሉ ማዕድን ያለባቸው ወረዳዎች ላይ ለጊዜው እገዳ እንደተጣለባቸው ነው የገለጡት። በተለይ በወረዳዎች መሬት መስጠትን ጨምሮ ሌሎች ተግባራትም ጭምር ግምገማ ተደርጎባቸው ጊዜያዊ በሆነ አኳኋን ታግደዋል ብለዋል። እንደ ክልሉ መንግስት ኮሚኒኬሽን መረጃ የክልሉ ፕሬዝዳንት ወደ ስልጣን መምጣታቸውን ተከትሎ የመጀመሪያ ተግባራቸው መልካም አስተዳደርን ማስፈን ሲሆን ከመካከሉም ማዕድን ያለባቸው አካባቢዎች እንዲታገዱ ማድረግ ነው።
እነዚህ አዲሱ ፕሬዝዳንቶች ስራ ከጀመሩ ወዲህ በመጀመሪያ ደረጃ ያደረጉት እርምጃቸው በተለይ እነዚህ resource ያለባቸውን ማዕድን ያለባቸው ወረዳዎች almost እንቅስቃሴ ለጊዜ እገዳ ተደርጎባቸዋል። በተለይ እነዚህ መሬት ከመስጠት ሌላ ሌላ ተመሳሳይ ነገሮች እገዳ ተደርጎባቸው ተገምግሞ ከዛ በኋላ ውጤቱን ምን ይሁን ያው ይፋ የምናደርግበት ሁኔታ አለ።
በክልሉ የተወሰደው የመልካም አስተዳደር እርምጃ ይኸው ብቻም ሳይሆን በተለይም ከሙስና ጋር የሚገናኙ ሴክተሮች ማለትም የከተማ መሬቶች ጭምር መታገዳቸውን ነው ኦጅሎ በግልጽ የተናገሩት። ይኸውን ተከትሎም እንደ ክልል ይፋ የሚያደርጉበት የጊዜ ሂደት መኖሩን የተናገሩት የስራ ኃላፊው በተለይ ህገወጥ የማዕድን ቁፋሮን ከመከላከል አንጻር በርካታ ሲሉ የገለጹት ስራ በመስራት ላይ ናቸው።
እሱ ብቻ ሳይሆን በተለይ ከነዚህ ሙስና ጋር ቶሎ የሚያገናኛቸው ሴክተሮች በተለይ ከነዚህ የከተማ መሬትን ማዘጋጃ ማለት የኢንቨስትመንት መሬቶች ቶሎ ወደ ሙስና ንክኪ የሚያደርግባቸው ነገሮች ስለሆኑም ጭምር መንግስት በአፋጣኝ እገዳ ተደርጎባቸው በኋላ ተገምግሞ ውጤቱን እንግዲህ ያው ይፋ የምናደርግበት ሁኔታ ይኖራል እንደ ክልል።
እንደ ሀገር ህገወጥ የወርቅ ቁፋሮን መከላከል ብዙም ከባድ እንዳልሆነ የሚናገሩት በክልሉ የመንግስት ኮሚኒኬሽን የስራ ኃላፊው እንደ ስጋት ያስቀመጡትን ነጥብ አንስተዋል። ይኸውም በደቡብ ሱዳን በኩል አቋርጠው የሚገቡ በወርቅ ቁፋሮ ላይ የተሰማሩ አካላት መኖራቸውን ነው። በደቡብ ሱዳን በኩል በተለይ ደንበር አካባቢ የወርቅ ማዕድን ባለባቸው አካባቢዎች ከደቡብ ሱዳን የሚመጡ ኃይሎች በክልሉ መንግስት አቅም መቆጣጠር የሚቻል ባለመሆኑ የፌዴራል መንግስቱ አሁን ላይ ከሚያደርገው በላቀ መልኩ የቅርብ ክትትል ማድረግ እንደሚገባው አሳስበዋል። በክልሉ የወርቅ ማዕድን ባለባቸው ወረዳዎችና በከተማ ለሙስና ተጋላጭ በሆኑ መሬቶች ላይ የተጣለው እግድ 2 ሳምንታትን ያሳለፈ ሲሆን እስካሁን ድረስ በግምገማ ላይ ስለመሆኑም አረጋግጠዋል። የጋምቤላ ክልል መንግስት ኮሚኒኬሽን ኃላፊው ከአሻም ጋር በነበራቸው አጭር የስልክ ቆይታ።
መንግስት የጸጥታ አካላትና ፋኖ ታጣቂዎች መካከል በሚካሄደው ግጭት ለአንድ ቀን ከግማሽ ስራ አቋርጦ የነበረው የላሊበላ አየር ማረፊያ ዳግም ስራ መጀመሩን አሻም ያነጋገረቻቸው ባለሙያ ገለጹ። በዚህ ግጭት ምክንያት ሶስት በረራዎች እንደተሰረዙም ለማወቅ ተችሏል። ፍራውል ኃይሉ አጭር ዘገባ አጠናቅራለች።
ለአንድ ቀን ከግማሽ ያክል ተቋርጦ የነበረው በላሊበላ ከተማ የሚገኘው የአየር ማረፊያ አሁን ላይ ስራ መጀመሩን ስማቸው እንዲጠቀስ ያልፈቀዱ አንድ የአየር ማረፊያ ባለሙያ ለአሻም ነግረዋታል። አየር ማረፊያው በቀን ሁለት በረራዎችን የሚያስተናግድ መሆኑን ያነሱት ባለሙያው ማክሰኞ መስከረም 21 ቀን 2017 ዓ.ም ምንም አይነት እንቅስቃሴ እንዳልነበር አስታውሰው በዚህም በተቋረጠ ወቅት ሶስት በረራዎች እንደተሰረዙም አክለዋል።
አንድ ቀንና ተኩል የሆነ ሌላ በረራ ሁለት ሁለት በረራ እኮ የሚያርፈው አንድ ቀን በረራ የለም። ሁለተኛው ቀን ላይ አንድ አርፎ አንድ መጨረሻ ላይ ፈተና ነው ተብሎ 7 ሰዓት አካባቢ 7:30 ምናምን አካባቢ ያደረፈ ከዛ እስካሁን ድረስ አለ ማለት ነው።
በረራው የተቋረጠው በአካባቢው በነበረው በመንግስት የጸጥታ አካልና በፋኖ ታጣቂዎች መካከል የነበረውን የተኩስ ልውውጥ ተከትሎ መሆኑንም ባለሙያው ገልጸዋል።
መከላከያ ግጭት አዎ፣ በጣም ከባድ ግጭት ነበር ስለነበረ ሁኔታ ማለት ሁለታቸውም ገጥሞ ስለነበር በዛን ሰዓት እንኳን ፍሬ ለማረፍ ማለት ነው። አርሶ አደሩ ወደ ግብርና ወደ ሰብሉ መሄድ ስለማይችል ከዛም ሆነ ከዚህ የመሳሪያ እንትን እንዳያርፍባቸው ታሰብ ነው የታገደው። እነዛም ባሉበት አገዱ፣ እነዚህም ባሉበት ግንኙነት እናደርግ ነው ግጭት ልንፈጥር ስለምንችል እናንተ እንዳትገኙ የሚል አግደዋል። ከፌዴራል ድረስ ደውለው በረራም እንዳይመጣ እንደዚህ አይነት ግጭት አለ በማለት ማለት ነው።
አካባቢው አሁን ላይ በሰላማዊ ሁኔታ ላይ እንደሚገኝ የሚናገሩት ባለሙያው ነገር ግን በአካባቢው በፋኖነት የተጠረጠሩ የመንግስት አመራርና የተቋም አገልግሎት ሰጪዎች በመንግስት የጸጥታ አካላት እየታሰሩ መሆኑንም ተናግረዋል።
አሁን ባለበት ነው። አዎ፣ ምንም አይነት ነገር የለም። አሁን እንቅስቃሴውም አሪፍ ነው። ያው አንዳንድ ተጠርጣሪ ሰው የሚባል እየታሰረ እንትን እየተባለ ነው። መከላከያ ማለት ነው። አዎ፣ ይቀጥላል ብለህ መረጃ ሰጥተውናል። እንቀጥላለን ብለው ግን ከውጭ ነው አሁን የጀመረው። አሁን ይቀጥላል። ከሁሉም መስሪያ ቤት እንጀምራለን፣ እናስኬዳለን።
በተያዘው ሳምንት መጀመሪያ ጀምሮ በአማራ ክልል የሚገኙ በርካታ የዝቅተኛና መካከለኛ አመራሮች በመንግስት የጸጥታ አካላት እየታሰሩ መሆኑን አሻም መዘገቧ አይዘነጋም።
በፋኖነት ተጠርጥረው በመንግስት የጸጥታ ኃይሎች በቡሬ ከተማ ታስረው የነበሩት 72 የቆሎ ተማሪዎች ከመምህራቸው ጋር በትላንትናው ዕለት መፈታታቸው የቅኔ መምህሩ ለአሻም አረጋገጡ። ይሁን እንጂ አብረዋቸው ታስረው የነበሩት የቀን ሰራተኞች እስካሁን ድረስ አለመፈታታቸውንም ተናግረዋል። አሻም ይህንን በተመለከተ የምዕራብ ጎጃም ዞን ዋና አስተዳዳሪ እድሜ ዓለም አንተነህን እንዲሁም የሀገረ ስብከቱን ዋና ስራ አስኪያጅን አነጋግራለች። ሚስጥረ ስላሴ ታምራት።
በአማራ ክልል ምዕራብ ጎጃም ዞን ቡሬ ወረዳ በቅርብ ርቀት ቁጭ ከምትባል ከተማ ወጣ ብሎ በሚገኝ ማዕልትን ገብርኤል በተባለ የገጠር ቤተ ክርስቲያን መርጌታ መርሃ ጽድቅ የተባሉ የቅኔ መምህር ከሚያስተምሯቸው 72 የቆሎ ተማሪዎችና ወደ 22 የሚጠጉ በስራ ላይ ከነበሩ የቀን ሰራተኞች ጋር በመንግስት የጸጥታ ኃይሎች መወሰዳቸውን የዓይን እማኝ ነኝ ያሉ ነገር ግን ለደህንነታቸው ሲባል ስማቸው እንዳይጠቀስና ድምጻቸውም እንዲቀየር የጠየቁ የቤተ ክርስቲያኒቱ የአቋቋም መምህር ለአሻም መናገራቸው አይዘነጋም። እነዚህ በፋኖነት ተጠርጥረው ለ9 ቀናት በቡሬ ከተማ በእስር ላይ ይገኙ የነበሩት 72 የቆሎ ተማሪዎች ከቅኔ መምህራቸው ጋር ትናንት ከቀኑ 9 ሰዓት ገደማ መፈታታቸውን የምዕራብ ጎጃም ሀገረ ስብከት ዋና ስራ አስኪያጅ መጋቢ ሃይማኖት አባ ኪነ ጥበብ ገብረ ኢየሱስ ለአሻም አረጋግጠዋል።
እሺ፣ ያው ተማሪዎች በሰላም ተፈተዋል። ትናንት ወደ 9 ሰዓት አካባቢ ያው አንድ 9 ቀን ነው የቆዩት። ያው እንደነገሩሽ ባለፈው ጤፍ በሚያረሙበት ጊዜ ያው የአካባቢ የጸጥታ አካል ያው ወስዶ ማረፊያ ቆይቷቸው ነበር። እኛም እንዲፈቱ ጠይቀን ነበረ። የቡሬ ዙሪያ ወረዳ የመንግስት አካል፣ የዞኑ የጸጥታ አካልና ኮማንድ ፖስቱ ጥያቄያችንን ተቀብሎ ትላንትና ተፈተው በሰላም ወደ ቤታቸው ገብተዋል። ብፁዕ አባታችን አቡነ ዘካርያስ ትላንትና ሲፈቱ ሂደው ለልጆቹ ምክር እና ቡራኬ ሰጥተዋል። ያው ወደ ስህተት እንዳይገቡ ያው ጠንክረው ትምህርታቸውን ብቻ እንዲማሩና ቤተክርስቲያን እንዲያገለግሉ አስተምረው መክረው ነው ወደ ቤታቸው የገቡት። በሀገረ ስብከቱ ስም እናመሰግናለን። ያው የሆነው የሆነው በሰላም ነው የገቡት ልጆቹ ምንም የተጎዱትም ከቁጥርም የጎደሉበትም የለም። ሁሉም በሰላም ወደ ትምህርታቸው ተመልሰዋል።
ይሁን እንጂ ከተማሪዎቹ ጋር በስራ ላይ ተሰማርተው የነበሩት 22 የቀን ሰራተኞች እስካሁን ድረስ እንዳልተፈቱም ጭምር ገልጸዋል። የቀን ሰራተኞቹ በስፍራው የሚሰሩት እንደ አረም ማረም፣ ሰብሎችን ማጨድ የመሳሰሉት እርሻ ነክ ስራዎችን መሆኑን አስተያየት ሰጪዎቹ ተናግረዋል።
እሱን ጉዳይ እኛ በእርግጥ አናውቀውም። ተማሪዎችን ልንጠይቅ ስንሄድ ሁሉንም ያው ምዕመናኑንም አግኝተናቸዋል። ግን እኛ ያው ተማሪዎችን ብቻ ነው ከሰበካም ከወረዳም ከእኛም ከሀገረ ስብከት ያው ኃላፊነት እንወስዳለን ብለን የጻፍነው። እነዚያን በአካል ብናያቸውም ያው ስለማናውቃቸው ያው ኃላፊነት መውሰዱ ቢከብድም ግን መፈታታቸው ቢፈቱ ደስ ይለን ነበረ። ዞሮ ዞሮ ግን የእነሱ ሁኔታ ያው በእኛ ተማሪዎች ውስጥ አልተካተተም። ቁጥራቸውንም የእኛን ተማሪዎችና መምህሩን ብቻ ነው የሰጠነው። እነሱን ነው እንግዲህ እኛ እንዲፈቱ ያደረግነው ማለት ነው። በእርግጠኝነት ያው ትላንትና አባታችን ሄደዋል። ተማሪዎች ብቻ ናቸው የተፈቱት። እንግዲህ እዚያው ነው የሚሆኑት ብዬ ነው የማስበው። በእርግጥ ያው ትላንትና እኔ ስላልሄድኩኝ ስራ ነበረብኝ። የተፈቱት ግን ያው ስም ዝርዝር ሰጥተን ተማሪዎች ብቻ መሆናቸውን አውቃለሁ።
በወቅቱ ከተማሪዎቻቸው ጋር ታስሮ የነበሩት የቅኔ መምህር በስራ ላይ ከነበሩበት ከተማሪዎቻቸውና ከቀን ሰራተኞቹ ጋር ወደ ቡሬ ተወስደው ከታሰሩ በኋላ ያለውን ሁኔታ ሲያስረዱ በወቅቱ ያጠፋነው ነገርም አልተገለጸልንም ነበር ሲሉ ተደምጠዋል። በእስር ወቅት ይመገቡ የነበረውን በአካባቢው የነበሩ የሰንበት ትምህርት ቤቶች ያቀርቡላቸው የነበረውን ምግብ እንደሆነም ተናግረዋል። አብረዋቸው ታስሮ የነበሩ የቀን ሰራተኞችን በተመለከተም አሁንም በእስር ላይ እንደሚገኙ ለአሻም አረጋግጠውላታል።
ቡሬ ስንሰነበት ያው ለመጀመሪያ ጊዜ ካምፕ ነው የተቀበለን። ካምፕ አደርን ለአንድ ቀን። በሁለተኛው ቀን ጀምሮ ደግሞ ያው ወጣ ያለ ቦታ ሰጡንና ከዚያው ላይ ሰነበትንን። መከላከያ ቅያር ሲሆን የወሰዱን ያው መኪና አስቀርበው ይጫኑ ተብሎ ነበረ። ኋላ ደግሞ ያው እንግዲህ በምን እንደቀረ ምክንያቱም አላወቅንም። ብቻ ግን ረቡን ይዘውን ገብተው ሐሙስ ግን ሲቀየሩ እነሱ ጭነውን ሊሄዱ ኖሯል። በምን እንደቀረ ምክንያቱ አልገባኝም። ከዚያውን በኋላ ያው ቦታ ቀይረው ስለ ምግባችን ጉዳይም ስለ ያለው ነገር ስለ ወንጀላችንም የሚጠይቀን አካል የመንግስት አካል የለም። ብቻና ብቻ ህዝበ ክርስቲያኑን በማስተባበር ያው የሰንበት ትምህርት ቤት ማህበረ ቅዱሳን የሚባለው ያው እሱ ህብረተሰቡን በማስተባበር ያው ቀለባችን ይዞን ሰነበተ። ያው አሁንም ከዚህ ላይ ደረስንን። እዛው ናቸው እነሱ እዚያው ናቸው። ያው የኛውን ሀገረ ስብከት እንትን ሲልበት ኃላፊነትን ሲወስድ እነሱ ደግሞ የቀበሌው እንትን ኃላፊ ያልወሰደም እዛው ነው የሚገኙት አሁን።
አሻምም የእነዚህን ያልተፈቱ ግለሰቦች ጉዳይ በተመለከተ የምዕራብ ጎጃም ዞን ዋና አስተዳዳሪ እድሜ አለማንተነህን አነጋግራቸዋለች። ዋና አስተዳዳሪው በተለየ ስለ እነዚህ እስረኞች የቀረበላቸው ሪፖርት እንደሌለ በመግለጽ ነገር ግን ማንኛውም በሕግ አካላት የተያያዘ ግለሰብ የሕግ አግባብን ተከትሎ ይስተናገዳል በማለት ምላሽ ያሉትን ሰጥተዋል።
የታሰረ ሰው ማንኛውም ሰው ተጠርጥሮ በሕግ ሊጠይቅ ይችላል፣ ሊጠረጠር ይችላል። በሕግ የሚጠረጠር ሰው ደግሞ የግድ የሃይማኖት አባት፣ የቆሎ ተማሪ እንደዚህ መሆን አይደለም። ማንኛውም ሰው ከተጠረጠረ ሊጠረጠር ይችላል። ከዛ በኋላ ነጻነቱ ከተረጋገጠ ደግሞ በሕግ መሰረት ሊፈታ ይችላል። ይሄ ግለሰብን ስለፈለገ በአሰራርም ሳይሆን በፍላጎትም ሳይሆን ሕግና አሰራር የሚለው ስለሆነ በዚህ ረገድ ነው እየታያል። ማንኛውም ሰው ሕግ ሲፈልገው ይጠረጠር፣ ይያዛል። ነጻ ሲሆን ደግሞ በምርመራ በ normal የምርመራ ሂደት ወይም ደግሞ በዋስትና ይፈታል ማለት ነው። የምትይኝ 22 ሰው የምትይው ይሄ የምትይው እኔ እንደዛ አይነት ሪፖርት የለኝም። ነገር ግን እንደ ማንኛውም ሰው ይሄ መደበኛ የሆነ የፍርድ እንትን የወንጀል እና የተጠርጣሪዎች የአያያዝ ሂደት በማንኛውም phenomena ሰዎች ይያዛሉ፣ ሊያዙ ይችላሉ። አሁን ይሄ የምትይው ቁጥር 22፣ 3፣ 4 የምትይውን ማንኛውም ሰው በሚያዝበት አግባብ ሊያዝ ይችላል። ከዛም በላይ ሊሆን ይችላል። የምትይውም እውነት ላይሆን ይችላል። ማንኛውም እንትን አለ።
በአማራ ክልል የተቀሰቀሰውን በትጥቅ የታገዘ ግጭት ተከትሎ የሀገር ውስጥና ዓለም አቀፍ የሰብአዊ መብቶች ተከራካሪ ድርጅቶች የዘፈቀደ እስር መበራከቱን ደጋግሞ መግለጻቸው አይዘነጋም።
ተመልካቾቻችን፣ በድጋሚ እኛን ምርጫ አድርጋችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። በቀጣይነት ናትናኤል በላይነህ የቢዝነስና ምጣኔ ሀብት ዜናዎች ለማሳለፍ እየጠበቀን ነው። ወደዛው እናመራለን።
አመሰግናለሁ መሐመድ ንጉስ። እንደምን አመሻችሁ ተመልካቾቻችን። የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ተጀምረዋል። በቅድሚያም ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመንና ከብሔራዊ ባንክ ያገኘናቸውን የወርቅ ዋጋ ተመን ተከታትለን እንመለስ። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ሰሞኑን የአሜሪካ ተራድኦ ድርጅት መርሃ ግብር ላይ ያደረጉት ንግግር የአሃዝ ስህተት እንደነበረበት አስተባበሉ። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ የኢትዮጵያ ኢኮኖሚ ባለፈው ዓመት በ2.5 ብቻ ለማደጉ ግጭቶች ዋነኛ አስተዋጽኦ ነበራቸው በማለት ሰኞ ዕለት ሸራተን ሆቴል ውስጥ በተካሄደው የአሜሪካ ተራድኦ ድርጅት መርሃ ግብር ላይ ያደረጉት ንግግር የአሃዝ ስህተት እንደነበረበት ዛሬ ባወጡት መግለጫ አስታውቀዋል። ማሲንጋ ኢኮኖሚው በተግዳሮቶች ውስጥ ሆኖም እሳቸው ከጠቀሱት አሃዝ የበለጠ እድገት ማስመዝገቡን ገልጸዋል። ማሲንጋ ኢኮኖሚው በሙሉ አቅሙ እንዳያድግ ግጭት ማነቆ ስለመሆኑ በንግግራቸው ያነሱት መሰረታዊ ነጥብ ግን እውነት መሆኑን አውስተዋል። ግጭት ማህበረሰቡ ሕክምናና እርዳታ እንዳያገኝ፣ ወንጀለኞች የማህበረሰቦችን ትስስር እንዲያበጣጥሱ ያደርጋል ያሉት አምባሳደሩ አሁንም ለችግሮች ብቸኛው መፍትሄ ንግግር መሆኑን በድጋሚ አረጋግጠዋል። ዜጎችን በህጋዊም ሆነ በህገ ወጥ መንገድ ከሀገር እያስወጡ ለህገ ወጥ አሰሪዎች የሚሸጡ ኤጀንሲዎች ላይ እርምጃ የሚወስድ መሆኑን የኢትዮጵያ የውጭ ሀገራት የስራ ስምሪት አገናኝ ኤጀንሲ አሰሪዎች ፌዴሬሽን በተለይ ለአሻም ተናገረ። ዜጎችን በህገ ወጥ መንገድ ወደ ተለያዩ ሀገራት ለስራ የሚልኩ ኤጀንሲዎች መኖራቸውን በመጥቀስ በማህበራቸው ውስጥ የሚገኙ በተመሳሳይ ድርጊት ላይ የሚሳተፉ ኤጀንሲዎች ላይ ምን አይነት እርምጃ እየወሰዳችሁ ነው ስትል አሻም ለኢትዮጵያ የውጭ ሀገራት የስራ ስምሪት አገናኝ ኤጀንሲ አሰሪዎች ፌዴሬሽን ፕሬዝዳንት ነቢል መሐመድ ጥያቄ አቅርባለች። ፕሬዝዳንቱም በእርግጥም በመሰል ድርጊት ላይ የሚሳተፉ ኤጀንሲዎች ላይ ማህበሩ እርምጃ ከመውሰድ በተጨማሪ ለህግ እንዲቀርቡ እያደረገ ስለመሆኑም በማንሳት ምላሽ ሰጥተዋል።
ፌዴሬሽኑ ከተቋቋመባቸው አንዱ ዓላማ የዜጎችን መብትና ክብር ማስከበር እንደመሆኑ በህገወጥ የሚሄዱትን ወይንም በህገወጥ የሚልኩትን ኤጀንሲዎች ያው በቅርቡም በተለያየ ጊዜም እንደሚታወቀው ከመንግስትም ጋር በመሆን ወደ ህግ ማቅረብ ነው። ከዛ በፊት ግን እያንዳንዱ የእኛን ኤጀንሲ አባላቶች በሙሉ የተዘጋጀላቸው የስነ ምግባር ደንብ አለ። በዛ በተዘጋጀው የስነ ምግባር ደንብ ህግና ህግን ብቻ ተከትሎ እንዲሄዱ የማድረግ የአቅም ግንባታና ግንዛቤ በተከታታይ ፌዴሬሽኑ እየሰጠ ነው ያለው። ይሄን ከዚህ ውጭ ግን አፈንግጦ ለሚሄደው ከሚመለከተው አካል ጋር ለህግ ማቅረብ ብቻ ነው። ለዚህም ነው ከዚህ ተነስቶ እስከ መነሻው ከዚህ ከተከበረው የሰራተኞች ኮንፌዴሬሽን ተለቅ ካለው ጋር የምንፈራረመው ለዜጎቻችን ያለንን ትኩረት የሚያሳይ ነውና በዚሁ መልኩ ብታዩት።
በተጨማሪም ከዚህ ቀደም በተለይ በማይናማር ያሉ ኢትዮጵያውያን በህጋዊ መንገድ ከሀገር ወጥተው ነገር ግን ለህገ ወጥ አሰሪዎች በመሸጣቸው ከፍተኛ ችግር ላይ እንደሚገኙ አሻም በተከታታይ መዘገቧ የሚታወስ ነው። ግለሰቦቹ የሚሄዱባቸው ኤጀንሲዎች ህጋዊ ንግድ ፈቃድ አውጥተው ህጋዊ ሽፋን ኖሯቸው የሚሰሩ መሆናቸውንም በማይናማር የሚገኙ ኢትዮጵያውያን ገልጸው ነበር። በህጋዊ መንገድ ሰዎችን ከሀገር እያስወጡ ነገር ግን ለህገ ወጥ አሰሪ ኤጀንሲዎች የሚሸጡ ኤጀንሲዎችን በማንሳት ስለ እነርሱ ምን እያደረጋችሁ ነው በሚል አሻም ላቀረበችላቸው ጥያቄ ፕሬዝዳንቱ ተከታዩን ማብራሪያ ሰጥተዋል።
እንግዲህ እንደዚህ አደረጉ ተብሎ በእኛም በኩል ሆነ በመንግስት በኩል የተገኙት ያው ባለፈው እንዳያችሁት በሚዲያ ህግን አንድ እግራቸውን ህግ ላይ አድርጎ ሌላውን በሌላ የሚጠቀሙትን እርምጃ እየተወሰደ ነው የሚገኘው። እንኳን ከማህበራችን ለማባረር እስከ ወደ ህግ ማቅረብም ደረጃ አብረን እየሰራ ነው ያለ ነው።
የኢትዮጵያ ሰራተኞች ማህበራት ፌዴሬሽን እንዲሁም የኢትዮጵያ የውጭ ሀገራት የስራ ስምሪት አገናኝ ኤጀንሲ አሰሪዎች ፌዴሬሽን በጋራ ለመስራት የሚያስችላቸውን የመግባቢያ ስምምነት መፈራረማቸውን ሪፖርተራችን ሚስጥረ ስላሴ ሳምራት ዘግባለች። ተመልካቾቻችን እየተከታተላችሁን ስለሆነ እናመሰግናለን። አሁን ደግሞ ከውጭ ሀገራት ወዳገኘናቸው የቢዝነስና ምጣኔ ሀብት ዘገባዎች ተሻገርን። የኑሮ ውድነት ያስመረራቸው ናይጄሪያውያን በ2 ወር ልዩነት ውስጥ ለሁለተኛ ጊዜ መንግስትን ተቃውሞ አደባባይ ወጡ። በአስርተ ዓመታት ታይቶ አይታወቅም የተባለለት የምግብ ፍጆታ ዋጋ ጭማሪ ተቃዋሚዎችን እጅግ አስመርሯል። መንግስታቸውንም ድሃ ጠል ሲሉ ጠርተውታል። በአነስተኛ ኢንተርፕራይዝ ተሰማርተው የነበሩ የንግድ ተቋማት ተዘግተዋል። ቀላል ቁጥር የማይሰጣቸው ሰዎች ለረሃብ ተጋልጧል ሲል አልጀዚራ ዘግቧል። ባለፈው ማክሰኞ ለተቃውሞ አደባባይ የወጡ ሰልፈኞች ላይ ፖሊስ አስለቃሽ ጭስ ተኩሷል። በናይጄሪያ በርካታ አካባቢዎች ተባብሶ ሲቀጥል በመዲናዋ አቡጃ በተካሄደ የተቃውሞ ሰልፍ ከተንጸባረቁ መፈክሮች መካከል ረሃብ በቃን፣ መጥፎ አስተዳደር ይብቃ የሚሉት ይገኙበታል።
ባለፈው ነሐሴ ወር በተካሄደ ተመሳሳይ የተቃውሞ ሰልፍ በርካቶች ፖሊስ በከፈተው ሩምታ ተኩስ መገደላቸውን፣ በመቶዎች የሚቆጠሩ ደግሞ መታሰራቸውን ዘግቦ አስታውሷል። ተቃዋሚዎቹ ቅሬታቸውን አደባባይ በመውጣት ጭምር እየገለጹ ሲሆን ምናልባትም አድማው እስከ አንድ ሳምንት ሊዘልቅ እንደሚችል ተገምቷል። በዩናይትድ ስቴትስ የአሜሪካ የወደብ ሰራተኞች የመቱት የስራ ማቆም አድማ በርካታ የንግድ ሰንሰለቶችን እያስተጓጎለ እንደሚገኝ ተሰማ። ተቃውሞውን የጠራው 4000 ገደማ አባላት ያሉት ዓለም አቀፉ የወደብ ሰራተኞች ማህበር ነው። ከአድማው አስቀድሞ እንደ አውሮፓውያን አቆጣጠር መስከረም 30 ቀን 2024 ድረስ አዲስ የሰራተኞች ውል መታሰር አለበት የሚል ቅድመ ሁኔታ አስቀምጦ እንደነበረም ሮይተርስ አስታውቋል። የማህበሩ ፕሬዝዳንት ሃሮልድ ዳጌት ሰራተኛው የሚገባውን ክፍያ እስካላገኘ ድረስ በጥቅምት 1 ሁሉንም ስራዎች እንዘጋለን ሲሉ ዝተው ነበር። አስቀድመውም እንዳስጠነቀቁትም አድማውን መትተዋል። ይህን አድማ ተከትሎ ታዲያ የስራ አቅራቢዎች ለደንበኞቻቸው ማድረስ አልቻሉም። የአሜሪካው ፕሬዝዳንት ጆ ባይደን መንግስታቸው ከአድማ መቺዎቹ ጋር ለመነጋገር ፈቃደኛ መሆኑን መግለጻቸውንም ዘገባው ጠቁሟል። ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ተጠናቀዋል። ወደ መሐመድ ንጉስ ልመልሳችሁ።
ተመልካቾቻችን፣ የዕለቱ ዜናዎቻችን ከመቋጨታችን በፊት በድጋሜ ርዕሰ ጉዳዮቹን እናስታውሳችሁ። በወሎ ደብረ ማርቆስና ወልዲያ ዩኒቨርሲቲዎች በዛሬው ዕለት ከግማሽ በላይ ሰራተኞች በስራ ገበታቸው መገኘት እንዳልቻሉ ለአሻም አስተያየታቸውን የሰጡ ምንጮች ተናገሩ። በአማራ ክልል የመካከለኛና ዝቅተኛ አመራሮች፣ ልሂቃንና ነጋዴዎች በመንግስት የጸጥታ አካላት እየታሰሩ መሆናቸውን የታሳሪ ቤተሰቦች ለአሻም ገለጹ። አዲሷ የጋምቤላ ፕሬዝዳንት ስራ መጀመራቸው ተከትሎ የማዕድን መሬቶች ላይ በጊዜያዊነት እገዳ መጣሉን ክልሉ ለአሻም ተናገረ። ዜጎች ከሀገር እያስወጡ ለህገወጥ አሰሪዎች የሚሸጡ ኤጀንሲዎች ላይ እርምጃ የሚወስድ መሆኑን የኢትዮጵያ የውጭ ሀገር የስራ ስምሪት አገናኝ ኤጀንሲ አሰሪዎች ፌዴሬሽን በተለይ ለአሻም ተናገረ። ከውጭ የደቡብ ሱዳን ፕሬዝዳንት ሳልቫኪር የሀገሪቱን የረዥም ጊዜ ስለላ ድርጅት ኃላፊ አሰናብተው በቅርብ ወዳጃቸው መተካታቸው ተሰማ። ተመልካቾቻችን፣ ለዛሬ ሐሙስ መስከረም 23 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። እኔ መሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን ደግሞ አብሬያችሁ ቆይታ አድርጌያለሁ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ እንዲሆንላችሁ እመኛለሁ። አሻም ለኢትዮጵያችን።